በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ብፁዓን ወቅዱሳን ርእሳነ ሊቃነ ጳጳሳት፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ እግዚአብሔር፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ሰባክያነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ሰነበታችሁ? የቅድስት ሥላሴ ቸርነት፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት በረከት በሁላችን ላይ ይደር። የትምህርታችን ርዕስ በነፍሳችሁ ጨው ይኖርባችሁ የሚል ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 49 እና 50 ላይ የሚገኘው ነው። ሰው ሁሉ በእሳት ይቀመማልና መሥዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኖርባችሁ፣ እርስ በርሳችሁ ተስማሙ ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። የቃሉ ባለቤት ልዑል እግዚአብሔር ነው። ተናጋሪው ደግሞ ወንጌላዊው ቅዱስ ማርቆስ ነው። ጨው በመጽሐፍ ቅዱስ ስለ አገልግሎቱ በተለያየ ቦታ ላይ ተጠቅሶ እናገኛለን። የተወሰኑትን እንመለከታለን። ጨው ምግብ ለማጣፈጥ ይረዳል። ይሄ የታወቀ ነው። በመጽሐፈ ኢዮብ ምዕራፍ 6 ቁጥር 6 ላይ የማይጣፍጥስ ነገር ያለ ጨው ይበላልን? ይላል። ጨው ለመድኃኒትነትም ያገለግላል። እስካሁንም ድረስ በተለይ በተለያዩ የገጠር አካባቢዎች ለዚህ ለመድኃኒትነት እስካሁን ድረስ በጥቅም ላይ እየዋለ መሆኑን እንረዳለን። በመጽሐፍ ቅዱስም ላይ ተመዝግቦ እናገኛለን። በትንቢተ ሕዝቅኤል ምዕራፍ 16 ቁጥር 4 ላይ በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም ይላል። ሌላው ጨው ወታደራዊ ድልን ለማስታወስ ወይም ለመዘከር ይረዳል። በዓለማችን ላይ ጦርነቶች በሀገሮችና በሀገሮች፣ በሕዝብና በሕዝብ መካከል፣ በቡድኖችና በቡድኖች መካከል በተለያየ ጊዜ ይነሳል። ለብዙ ሰዎች ሕይወት መጥፋት፣ ለብዙ ንብረት መውደም፣ የበለጠውን ደግሞ ወደ ፍጻሜው ዘመን እየቀረበ በሄድን ቁጥር ያ የተነገረው ቃል ይፈጸም ዘንድ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ መነሳቱ አይቀርም እና ቀደም ባሉት ጊዜያት በተደረጉ ጦርነቶች የወታደራዊ ድልን ለመዘከር ጥቅም ላይ ይውል ነበረ ጨው። በመጽሐፈ መሳፍንት ምዕራፍ 9 ቁጥር 45 ላይ አቤሜሌክም በዚያ ቀን ሁሉ ከከተማይቱ ጋር ተዋጋ፣ ከተማይቱን ይዞ በእሷ የነበሩትን ሕዝብ ገደለ፣ ከተማይቱንም አፈረሰ፣ ጨውም ዘራባት ይላል። ሌላው እንግዲህ በሰው ልጆች ሕይወት ውስጥ ለመገበያያ ይሄ የወረቀት ገንዘብ ስራ ላይ ከመዋሉ በፊት በዓለማችን ላይ ጨው እንደ ገንዘብም ያገለግል እንደነበረ በመጽሐፍ ቅዱስ ላይ ተጠቅሶ እናገኘዋለን። በመጽሐፈ ዕዝራ ምዕራፍ 4 ቁጥር 14 ላይ የንጉሥን ጨው እንበላለንና ብሎ ይናገራል ማለት ነው። እንግዲህ አሁን ይሄ ለስጋችን የሚያስፈልገን፣ ለምግበ ስጋ የሚያስፈልገን ጨው አገልግሎቱ ምን እንደሆነ የሚገልጽ ነው። በእርግጥ በአሁኑ ጊዜ የሕክምና ባለሙያዎች ጨው ከተወሰነ ጊዜ ገደብም በላይ ያለው እንድንጠነቀቅ፣ በተለይ ሶስቱ ነጭ ነገሮች ማለትም ጨው፣ እንዲሁም ስብ፣ ስኳር፣ እነዚህን እንድናስወግድ ይመክሩናል ማለት ነው። ልክ በአሁኑ ጊዜ ይሄን ወረርሽኝ ሃይማኖታችን እየጠበቅን ይሄ ወረርሽኝ ለመከላከል የሚያስፈልጉ አንዳንድ ቅድመ ጥንቃቄዎችን ከሕክምና ባለሙያዎች በሚነግሩን መሰረት ለመፈጸም እንደምንጥረው እንደዚያ ጨውም ብዙ ሰውነታችን ላይ ብዙ ችግር ከእሱ ጋር በተያያዘ ምክንያት ስናበዛ ብዙ ችግሮች ስለሚያስከትል ይሄንን እንድንቀንስ ወይም እንድንተወው በሂደት እንድንተወው የሕክምና ባለሙያዎች ብዙ ምክር ይሰጣሉ ማለት ነው። ዋናው ግን በነፍሳችሁ ጨው ይኑርባችሁ የተባለው ለነፍሳችን የሚያስፈልገን ጨው ነው፣ መንፈሳዊው ጨው ነው። ይሄ ምን እንደሆነ እንመለከታለን ማለት ነው። እግዚአብሔር ልቦናችንን ይክፈትልን። ለነፍሳችን የሚያስፈልገን ጨው ምንድን ነው? በመጀመሪያ ደረጃ ለነፍሳችን የሚያስፈልገን ጨው ፍቅር ነው። ፍቅር ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት እንደሆናችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ ብሎ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ይሄንን ነግሮናል ማለት ነው። በተለይ ደግሞ በዘመኑ ፍጻሜ ወደ ዘመኑ ፍጻሜ መጀመሪያ ዋዜማው ላይ እንደመሆናችን አሁን ፍቅር የቀዘቀዘበት ጊዜ ነው። ፍቅር ነው የሰው ልጆች ይሄ ጨው ነው የሰው ልጆች ሕይወት የሚለውጠው፣ መራራ የሆነውን የሰው ልጅ ሕይወት የሚለውጠው ይሄንን ነው ያጣን። አምላክ ወልደ አምላክ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ እኮ ወደዚህ ምድር የመጣው ፍቅር ስቦት የሰው ልጅ ፍቅር አገብሮት ነው። ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት፣ እስከ ሞት ድረስ ያደረሰው የሰው ልጆች ፍቅር ነው ማለት ነው። ስለዚህ እርስ በርሳችን ደግሞ እንድንዋደድ ያስፈልጋል። እዚህ አጠገባችን ያለውን ባልንጀራችንን ሳንወድ የማናየውን እግዚአብሔርን እንወደዋለን ብንል ሐሰተኛ እንደሆንን ተነግሯል ማለት ነው። እንደዚህ ነው ክርስቲያኖች ይሄንን ነው ማድረግ የሚገባን ማለት ነው። ይልቁንም ስለሚያደርጉልን ሰዎች ብቻ ሳይሆን የማይወዱንም ጠላት ነን ጠላቶቻችንን ሁሉ እንድንወድ ነው ወንጌል የሚነግረን የእግዚአብሔር ቃል የሚያስረዳ። የማቴዎስ ወንጌል ምዕራፍ 5 ቁጥር 44 እና 45 ላይ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ነው የተባለው እንጂ የሚወዱንን ብንወድ ያንንማ አሕዛብም እንደሚያደርጉት ተገልጿል። የሚወዷችሁን ብትወዱ ያንማ አሕዛብም ያደርጉታል ተብለናል። እና እኛ የምንለየው በዛ ነው። ይሄ ጨው ያስፈልገናል፣ የበለጠ ያስፈልገናል። ሕይወታችን ጣፋጭ እንዲሆን ይሄ ጨው ያስፈልገናል። ይሄ ጨው ከሌለን፣ በነፍሳችን ይሄ ጨው ከሌለን በእውነቱ ጥቅም የለውም። የእግዚአብሔርም ጸጋ ከኛ ጋር አይሆንም ማለት ነው። እንዲያውም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ ግን እንደሚጮህ ናስ ወይም እንደሚሿሿ ጸናጽል ሆኛለሁ። እስከ ሞት ድረስ የወደደን አምላክ እኛ ፍቅሩ ሲገባን ይሄ ጨው በነፍሳችን ሲኖር በእውነቱ ሁሉን ነገር እኛ ስለምንወደው እንኳን ባልንጀራችን ስንል እንጠነቀቃለን። እንኳን ቅዱስ ሥጋውን በመስቀል ላይ የቆረሰልን ክቡር ደሙን ያፈሰሰልን አምላክ እና በዚህ መሰረት ይሄንን ጨው አብዝቶ እንዲሰጠን ፈጣሪያችንን መለመን ያስፈልጋል ማለት ነው። ፍቅር የቀዘቀዘበት ዘመን ላይ ስለደረስን ይልቁንም ደግሞ አሁን ዓለማችን በተለያየ አይነት መንገድ የታመመችበት ስለሆነ ዓለሙ ሁሉ የታመመበት ስለሆነ ይሄ ጨው መድኃኒት ሆኖ ያስፈልገናል፣ ለሁላችን ያስፈልገናል። ፍቅር የተባለ መረዳዳት፣ መተሳሰብ፣ መተጋገዝ፣ መተዛዘን፣ እንደ ራሳችን አድርገን ባልንጀራችን መውደድ ይሄ ጨው ነው ለሁላችን የሚያስፈልገን እና እግዚአብሔር ይህንን ጨው እንዲሰጠን አጥብቀን መለመን ይገባናል ማለት ነው። ሌላው ለነፍሳችን የሚያስፈልገን ጨው ትህትና ነው። ትህትና የመንፈሳዊ ሕይወት መሰረቱ ነው። ትህትናንም ያስተማረን ራሱ ወልደ እጓለ እመሕያው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እና እኔ ጌታና መምህር ስሆን ዝቅ ብዬ እግራችሁን ካጠብኳችሁ እናንተ ደግሞ እርስ በርሳችሁ እንድትተጣጠቡ ይገባችኋል ብሎ በዘመነ ስጋዌው አስተምሮናል። ሰው የሚከብረው ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እነዚህ ሁሉ የከበሩት ትሑታን በመሆናቸው ነው፣ ፈጣሪያቸውን በመምሰላቸው ነው። አዎ፣ እና አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሁሉ እሱ ሁሉ በእጁ የተያዘ አምላክ ሲሆን በሚያስፈራ ግርማው መምጣት ማንም በእሱ ፊት መቆም የማይቻለው አምላክ ሲሆን፣ ሰማይና ምድር የማይችሉት አምላክ ሲሆን፣ በአንድነቱ በሦስትነቱ የሚቀደስ የሚሰለስ አምላክ ሲሆን በበረት ነው የተገኘው። በትሑት ሰብእና ነው። ያ እንደዚያ ሲያደርጉት፣ ሲተፉበት፣ ሲያንገላቱት ሁሉን ነገር አይ ትህትና፣ ምን አይነት ትህትና ነው! ቅዱስ ዮሐንስ አፈወርቅ እንደዚህ ነው ያለው። አይ ትዕግስት፣ ምን አይነት ትዕግስት ነው! አይ ዝምታ፣ ምን አይነት ዝምታ ነው! አይ ትህትና፣ ምን አይነት ትህትና ነው ያለን እና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አስተምሮ ይሄ ጨው ነው የሚያስፈልገን። እመቤታችን ቅድስት ድንግል ማርያምም ትሑት ናት። ከእሷም የምንማረው ትህትናን፣ የባሪያውን ትህትና አይቷልና ብላ እንደተናገረች ማለት ነው። እመቤታችን ቅድስት ድንግል ማርያም መጽሐፍትን፣ ቅዱሳት መጽሐፍትን ታነብ ነበር። እኛም ቅዱሳት መጽሐፍትን ማንበብ ይገባናል፣ ከእናታችን ከድንግል ማርያም ተምረን ማለት ነው። እና ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ጋር ስትደርስ በጊዜዋ ደርሼ እንዲያው ገረዷ ሆኜ ባገለገልኳት ነው ያለችው። አያችሁ፣ የእኛ እናት ድንግል ማርያም እጅግ ትሑት ከመሆኗ የተነሳ ተነስታ ወደ ኤልሳቤጥ ዘንድ ሄደች። እንደውም ወደ ተራራማው ሀገር ሄደች፣ ወደ ኤልሳቤጥ ዘንድ ሄደች። ኤልሳቤጥ ናት ወደ እመቤታችን መምጣት ይገባት የነበረው እንጂ እመቤታችን ቅድስት ድንግል ማርያም አልነበረችም። ግን ትህትና ነው። አያችሁ። ስለዚህ ወደዚያ ወደ ተራራማው ሀገር ሄደች ይላል። ትህትናዋ ይህን ያህል ነው። ስለዚህ አምላካችን ትህትና አስተምሮናል። እመቤታችን ቅድስት ድንግል ማርያም ትህትና አስተምራናለች። ቅዱሳን ነቢያት ትህትና አስተምረውናል። ቅዱሳን ሐዋርያት ትህትና አስተምረውናል። እንዴ አባታችን አብርሃም እኮ እኔ አመድ ስሆን፣ እኔ አፈርና አመድ ስሆን ፈጣሪ በአንተ ፊት እናገር ዘንድ ይገባኛልን ብሎ ነው ያለው። እንዲህ አምላክ ልብ የተባለ፣ ልበ አምላክ የተባለ ዳዊትም፣ ቅዱስ ዳዊትም እኮ እኔ ሰው አይደለሁም ትል ነኝ ብሎ ነው የተናገረው ማለት ነው። እንግዲህ አመድ ነኝ፣ ትል ነኝ። ሐዋርያው ቅዱስ ጳውሎስም ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ታየኝ ነው ያለው። ትል ነኝ፣ እኔ አመድ ነኝ፣ መሬት ነኝ፣ ጭንጋፍ ነኝ ካሉ እኛ ምንድን ነን? እኛ ምንድን ነን? እስመ በትሕትና ረከበ ልዕልና ነው የተባለው። ሊቀ መላእክት ቅዱስ ሚካኤል ክብር ያገኘው በዚያ ምክንያት፣ በትህትና ምክንያት። ይህ ጨው ያስፈልገናል፣ ለሁላችን ያስፈልገናል። ለዚህ ነው እግዚአብሔር ከፍ ከፍ አድርጎ ያከበራቸው፣ ቅዱሳን ያከበራቸው የእኛ ስም ጠፍቶ የፈጣሪያችን ስም ከፍ ከፍ ይበል በማለታቸው። ለዚህ ነው የዘላለም መታሰቢያ በቅጥሩ የሰጣቸው ማለት ነው። ስለዚህ ይህ ጨው ያስፈልገናል። በእውነቱ ይህ ጨው፣ ይህ ትህትና የተባለ ጨው በሕይወታችን ከሌለ የእግዚአብሔርን ጸጋ እናጣለን ማለት ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ፣ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል አለ። እንዲያውም እኛ ከሰራን በኋላ እኔ የሰራሁት እንደዚህ ነው፣ ስማችን ስሜ ይታወቅ፣ እንደው ከፍ ከፍ ልበል፣ በሰዎች ዘንድ ዝናዬ ከፍ ይበል ከማለት ይልቅ የተማርነው፣ የተገነዘብነው፣ የተረዳነው ከቅዱስ ቃሉ ራሳችን ምን ማንጠቅም ባሪያዎች ነን እንድንል ነው። በትህትና ራሳችን ዝቅ እንድናደርግ፣ ማንነታችን ምንነታችን እንድናውቅ፣ ወረድ እንድንል ነው የተነገረን። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ነው የሚለን። ስለዚህ ይሄ ጨው ያስፈልገናል። ፍቅር የተባለ ጨው ያስፈልገናል። ትህትና የተባለ ጨው ያስፈልገናል። ሌላው ደግሞ ጨው የተባለ በመጨረሻ የምንመለከተው ትዕግስት ነው። ዛሬ ዓለማችን ትዕግስት በማጣት ብዙ ችግር አለ፣ ብዙ አለመስማማት አለ፣ ብዙ ጥፋት አለ፣ ብዙ አደጋ አለ። ይህ ሁሉ የሚፈጠረው ከትዕግስት ማጣት የተነሳ ነው። አንዳንድ ጊዜ ቆም ተብሎ ሲታይ አይ ይህን ነገር ባላደርግ ትንሽ ብታገስ ኖሮ ያልፍ ነበረ የምንልባቸው የምንቆጭባቸው ሁኔታዎች አሉ። እኛ እኮ በእኛ ላይ ምንም እኮ የደረሰ ነገር የለም። ብዙ ነገር ሳይደርስብን ነው ከትዕግስት ማጣት ብዙ መከራዎች፣ ፈተናዎች እየተከሰቱ ያሉት ማለት ነው። ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ቁጥር 11 ላይ ምን ይለናል? እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይለናል። እንግዲህ ኢዮብ እግዚአብሔር ወዳጅ ነው። ሰይጣን ወደ እግዚአብሔር ቀርቦ እንደ ወዳጄ ነው ትላለህ እንጂ ሀብቱን፣ ንብረቱን፣ ሌላውን ነገር ብትወስድበት ይክድሃል አለ። እንግዲያው በእሱ ላይ በነፍሱ ላይ ምንም አይነት ስልጣን የለህም፣ የምትፈልገውን ነገር ሁሉ አርግበት ተባለ። ከዚያ በኋላ መጀመሪያ ልጆቹን አጣ፣ ቀጥሎ ሀብት ንብረቱን አጣ። መጥቶ እንደውም አንተ እግዚአብሔር እግዚአብሔር ትላለህ፣ ለምን አትክደውና አትክደውና አትሞትም? ለምን አይደርስልህም ይሉት ነበር። አይ እኔ ይሄ የሰነፎች ንግግር፣ ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ ይሄ የሰነፎች ንግግር ነው፣ ዞር በሉ ራቅ በሉልኝ ነው ያላቸው። ከዚያ በኋላ እነዚህ ሁሉ ከሱ ከአካሉ ውጪ በሆነ መንገድ ነው ችግሩ የደረሰበት፣ ፈተናው የደረሰበት። አሁን ግን በራሱ ላይ ደረሰ ማለት ነው። በጤናው ደግሞ መጣ ማለት ነው። የዚህን ጊዜ በቁስል ተመቶ ከቁስሉ ጽናት የተነሳ ሰውነቱን ራሱ በገል እስከ መፋቅ ድረስ ደርሶ ነበረ ይላል። እንደዚህ አይነት ፈተና ላይ ደርሶ ነበረ። ግን ምንድን ነው ያለው? በዚህ ሁሉ ታግሶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ነው ያለው። ስለዚህ ይሄ ጨው ያስፈልገናል። ትዕግስት የተባለ ጨው ያስፈልገናል። እግዚአብሔር አምላክ ኃያል አምላክ ስለሆነ፣ የምናመልከው አምላክ ኃያል አምላክ ስለሆነ በሙሉ ያለውን እንዳውም መልሶለት ከዛም እጥፍ ድርብ አድርጎ መለሰለት ማለት ነው። የታገሰ ሰው ያው ፍሬውን ማግኘቱ መብላቱ አይቀርምና የታገሰ ሰው ፍሬውን መብላቱ የማይቀር ስለሆነ ማለት ነው። እና ትዕግስት የፈተናዎች ሁሉ ማለፊያ ነው። በምን አይነት መንገድ እንደሚመጣ፣ በምን አይነት ሁኔታ እንደሚመጣ፣ ምን አይነት ፈተና እንደሚያጋጥመን ላናውቅ እንችላለን። ነገር ግን ትዕግስት የተባለ ጨው ፈተናዎችን ሁሉ ለመወጣት ይረዳናል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 5 ቁጥር 3 እና 4 ላይ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናን ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። እንግዲህ የትምህርታችን ርዕስ በነፍሳችሁ ጨው ይኖርባችሁ ነው የተባለ። ጨው የተባለ ፍቅር ነው። ጨው የተባለ ትህትና ነው። ጨው የተባለ ትዕግስት ነው። ይሄ ይጎለናል። ስለዚህ ይሄንን እግዚአብሔር አምላካችን እንዲሰጠን ሕይወታችን መራራው ሕይወታችን እንዲለወጥ መለመን አለብን ማለት ነው። ይሄንን ማድረግ እስካሁን ድረስ እነዚህን ጨው ይሄን ጨው በማጣት የተቸገርንበት የወደቅንበትን ጊዜ ንስሐ እንድንገባበት ቅዱስ ሥጋውና ክቡር ደሙ እንድንቀበልበት ያስፈልጋል። ይሄን ጨው በሕይወታችን ሲኖር ንስሐ ስንገባ ቅዱስ ሥጋውና ክቡር ደሙን ስንቀበል ለዘላለም መንግሥት የተዘጋጀን እንሆናለን። ይሄንን ጨው የተባለ ፍቅር፣ ጨው የተባለ ትህትና፣ ጨው የተባለ ትዕግስት እግዚአብሔር አምላካችን ሰጥቶን መራራው ሕይወታችን ተለውጦ ጣፋጭ ሆኖ በእውነቱ እኛም ደግሞ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን ለዘላለማዊ መንግሥት የተዘጋጀ እንድንሆን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።